وصلى الله وسلم على رسول الله وعلى آله وصحبه أجمعين. أما بعد، فإن اعتقاد أهل السنة والجماعة هو الدين الحق الذي يجب على كل مسلم أن يعتقده، إذ هو اعتقاد رسول الله صلى الله عليه وسلم وصحابته الكرام رضي الله تعالى عنهم. السلام عليكم ورحمة الله وبركاته. ኢንሻአላህ በተገባባነው ቃል መሰረት المعتقد الصحيح الواجب على كل مسلم اعتقاده የሚል ኪታብ ኢንሻአላህ በዚህ ሰዓት ላይ እንደምንማማር ተጨዋውተን ነበረ፣ ቃል ተገባብተን ነበር። ወይም በዛው መሰረት ኢንሻአላህ እኔም ኪታቤን ይዤ ቀርቤያለሁ። እናንተም የገዛችሁም ገዝታችኋል፣ ያልገዛችሁም ትገዛላችሁ። አሁንም የተወሰኑ ኪታቦች አሉ፣ አልፎ አልፎ ይሰጧችኋል፣ ግን በተውሶ መልክ ነው። ሌላው እንግዲህ በጆሮ ሰምቶም ደግሞ ለመያዝ ቢሞክር በጣም ጥሩ ነው። እንደ ዳዕዋም እንደ ቂርአትም እንዲሆን ለሁሉም እንዲጠቅም ተብሎ ነው። የመጀመሪያ ተሁሉም በፊት አቂዳ መቀደም ስላለበት አቂዳ እናስቀድም ብለን ነው። መሰረቱ እሱ ስለሆነ ነቢ ሰለላሁ ዐለይሂ ወሰለም 13 ዓመት ወይም 10 ዓመት ምንም ሳይጨምሩ፣ ከዚያ በኋላ ሶላትን ጨምረው ደግሞ 3 ዓመት፣ በአጠቃላይ 13 ዓመት በተውሂድ ላይ እንዳሳለፉ ሁላችሁም የደረሳችሁ information ነውና እኛም ያንን የነቢ ሰለላሁ ዐለይሂ ወሰለምን ሱና ለመከተል መጀመሪያ መሰረቱን እናስተካክላለን። ከዛም ደግሞ መሰረቱ ላይ የምንገነባቸውን ነገሮች ወደፊት አብረን እንማማራለን። ሙአሊፉ ይህን ኪታብ ያዘጋጁት ዓብዱሰላም ብኑ በርጂስ ብኑ ናሲር አሉ ዓብድልከሪም የሚባሉት ታላቅ ዓሊም፣ ሷሊሁ ብኑ ፈውዛን አልፈውዛን ያው ተቅሪድ አድርገውላቸዋል። የምስጋና ቃል ሰጥተውላቸዋል። በጣም በዚህ በተውሂዱ ላይ፣ በመምከር ላይ፣ በተእሊፍ ዑለማውን በመጥቀም ላይ፣ በረሳኢል ሐቅን በማብራራት ላይ ትልቅ ስራ የሚሰሩ ዓሊም እንደሆኑ ማዕሩፉን መካኑሁ ብለው እንደገለጹላቸው ከጀርባ ታነቡታላችሁ። እንግዲህ የዚህ ሸኽን ኪታብ ነው ኢንሻአላህ የምንመለከተው። ምን ይላሉ? መግቢያቸው ላይ ቢስሚላህ ራህማን ራሂም ይላሉ። በአላህ ስም እጅግ በጣም ሩሩህ በጣም አዛኝ በሆነው ኪታቤን እጀምራለሁ ይላሉ። እኛ ደግሞ ቂርአታችንን እንቀራለን። ለምን? አላህ ስብሓነ ወተዓላ በቁርአን ሱራዎችን በቢስሚላህ እንዲጀመር ተደርጓል። እንግዲህ ለየሱራው ቢስሚላህ ተሱራ ነው የሚቆጠረው ቢባልም ባይባልም የአላህን ቁርአን ለመከተል ስንል እሳቸውም ለመከተል ሲሉ በቢስሚላህ ጀምረውታል። ነቢያችንም ሰለላሁ ዐለይሂ ወሰለም የተለያዩ ደብዳቤዎችን ወደ ተለያዩ ነገስታቶች ሲልኩ መጀመሪያ ቢስሚላህን ጽፈው ነበረ፣ ከማ ፊ ሪዋያቲል ቡኻሪ የሚልኩትና ያንን ለመከተል ስንል ነው። እንዲሁም ኩሉ አምሪ ዚባሊን የሚለው ሀዲስ አለ። እሱ እንኳ እብኑ ደዒፍ አድርገውታል። ያው ፈዳኢል አልአዕማል ነው ካልተባለ በስተቀር በጣም ዱዕፍናው ያልጠናበት ስለሆነ ማለት ነው። እና በዛ መሰረት እንግዲህ በቢስሚላህ ጀመሩት። ከዛም ቀጥለው አልሐምዱሊላህ ይላሉ። ብዙ አናሰፋውም። አልሐምዱሊላህ ምስጋና ለአላህ ይገባው ይላሉ። أي الثناء الجميل على جهة التعظيم والتبجيل مقرونا بالمحبة ለአላህ የተገባው ነው ማለት ነው። ለአላህ ምስጋና ይገባው ማለት ነው። እንዲሁም ቁርአን ላይ ስትመለከቱት የመጀመሪያ በአቀማመጥ ቁርአኑ የሚጀምረው በፋቲሃ ነው። አልሐምዱሊላህ ብሎ ነው። ራሱን አላሁ ጀለ ወዓላ ሱረቱል ፋቲሃ ላይ፣ ሱረቱል አንዓም፣ በሱረቱ ከህፍ፣ ሱረቱ ሰበእ፣ ሱረቱ ፋጢር በእነዚህ ሱራዎች ላይ ራሱን አመስግኖ የጀመረባቸው ምዕራፎች አሉና ያንም ለመከተል እንደዚሁ አልሐምዱሊላህ ብለው ይጀምራሉ። እንግዲህ አላሁ ስብሓነሁ ወተዓላ በእኛ ላይ ውለታ ውሎልንም እናመሰግነዋለን። ሐታ በእኛ ላይ ውለታ ያልመሰሉ ነገሮች ቢውል እንኳ እናመሰግነዋለን። ሁሉም ስራው የሚያስመሰግነው ጌታ ስለሆነ እኛ ዘንድ መጥፎ ሊመስል ይችላል። አላህ የሚሰራው ግን ሁሉም ሕክማ ነውና ለዚህ ብለው ነቢያችን ዓለይሂ ሰላቱ ወሰላም በሐዲሰል ቁድስ አንድ ሰው ልጅ የሞተበት ጊዜና ባሪያ ምን አለ ብሎ ባሮች መላይኮቹን ይጠይቃቸዋል አሉ። የልቡን ፍሬ ስትወስዱበት አጠር ለማድረግ ነው ሐዲሱን።
የልቡን ፍሬ ስትወስዱበት ምን አለ ሲላቸው واسترجع አልሐምዱሊላህ ብሎ إنا لله وإنا إليه راجعون ብሏል በሚሉት ጊዜ فابنوا له البيت وسموه بيت الحمد፣ በጀነት ቤት ገንቡለትና የምስጋና ቤት ብላችሁ ጥሩት ይላቸዋል። ሀታ ሙቶበት እንኳ ማለት ነው፣ ማመስገን አለበት ማለት ነው። ስለዚህ አላህ በሁሉም ሁኔታ የሚመሰገን የሆነ ጌታ ስለሆነ በተለይ አሁን ሙአሊፉ ይህን ኪታብ ለማዘጋጀት አላህ ውሎላቸዋል፣ ሊያመሰግኑት ይገባል። እኛ ደግሞ አልሐምዱሊላህ አሁን በዚህ በያዝነው ላይ እንኳ ይህንን ለመቅራት ፈቅዶልናል፣ ልናመሰግነው ይገባል። የዕልምን ነገር ደረጃውን መቼም አሁን አንዘረዝረውምና ከፍ ያለ ደረጃ ስለሆነ ማለት ነው። ይህንን አላህ ስላገራልን ልናመሰግነው ስለሚገባ እኛም አልሐምዱሊላህ እንለዋለን። ወሰለላሁ የአላህ ሶላት ይውረድ፣ የአላሁ ስብሓነሁ ወተዓላ ሶላት ይውረድ ማለት ሰለፎች እንደፈሰሩት ثناؤه في الملأ الأعلى ላኞቹ ጭፍራዋይ መላይካዊ ዘንድ የአላህ ውዳሴ ይውረድ ማለት ነው። አቡል ዓሊያ እንደፈሰሩት أولئك عليهم صلوات من ربهم ورحمة የሚለው ላይ አጥፉ ሙጋየራ ይጠቅማልና ሰናእ ማለት ነው፣ ውዳሴ ማለት ነው ብለው ፈስረዋል። ሌሎቹ ዑለሞች ደግሞ የአላህ እዝነቱ ይውረድ ማለት ነው ይላሉ። ነቢዩ ለራሰው እዝነት ቢሆኑም የአላህ እዝነት ማለቂያ ያለውምና ለሰው የሚገባ የሆነ እዝነት ይውረድ ማለት ነው ይላሉ። ወሰለመ የአላህ ሰላምታም ይውረድ። በሕይወት እያሉ ነቢዩ ዓለይሂ ሰላቱ ወሰላም እኛን የሰው ልጆችን የሚያጋጥም ነገር ሁሉ መታመምን ይመስል መራብ፣ መጠማትና የመሳሰሉ ችግሮች ያጋጥማቸዋልና ከዛ ሰላም ይሁኑ ነው። ከሞቱ በኋላ ግን እሳቸው ወንጀላቸውን ያለፈውንም የመጣውንም ምሬያቸዋለሁ ብሏቸዋልና ምን ማለት ነው የተፈለገው? በኡመቶቸው ላይ የሚፈሩትን ይማራቸው፣ ይንትን ሰላም ያርጋቸው፣ ተሚፈሩት ነገር ሰላም ያርጋቸው ማለት ነው ይላሉ። ጠቅለል ባለ መልኩ አልሐምዱሊላህ ምስጋና ለአላህ ይገባው። ወሰለላሁ የአላህ ሰለዋት ይውረድ፣ ወሰለም ሰላሙም ይውረድ ዐላ ረሱሊላሂ በአላህ መላእክተኛ ላይ በነቢዩ ሰለላሁ ዐለይሂ ወሰለም ላይ። ነቢዩ ሰለላሁ ዐለይሂ ወሰለም ነቢይም ረሱልም ናቸው። ወዐላ አሊሂ በቤተሰቦቻቸውም ላይ ይውረድ። የነቢዩ ሰለላሁ ዐለይሂ ወሰለም ቤተሰብ ማለት እዚህ ዱዓ ቤት ስለሆነ እስከ ቂያም ቀን የእሳቸው ተከታይ ማለት ነው። ኡመተል ኢጃባን ነው። ዘካ ቤት ተሆነ ግን አል የሚባሉት በኑ ሐሽምና በኑ ሙጠሊብ ናቸው። ወሶሕቢሂ በባልደረቦቻቸውም ላይ ይውረድ። የነቢዩ ባልደረባ የሚባሉት من لقي النبي صلى الله عليه وسلم بعد بعثته ነቢዩ ሰለላሁ ዐለይሂ ወሰለም ከተላኩ በኋላ ነቢዩ ጋር የተገናኘ مؤمنا به አምኖባቸው ومات على إيمانه በዛው በኢማኑ ላይ የሞተ ከሆነ ሶሃባ ተብሎ ይጠራል። ወለው መካከል ላይ ሪዳ ቢገባበት እንኳ ይላሉ። እንዲህ ያሉት ምን ይባላሉ? ሶሃባ ይባላሉ። ቅድም እንዳልኳችሁ አል ያለው የነቢዩ ተከታይ ካል ገብተው ነበረ። እነሱን ለይቶ ያመጣው ለምንድን ነው? ከሌሎቹ ተነቢዩ ተከታዮች እነሱ የበለጠ ደረጃ መኖራቸውን ለማሳየት ነው ይላሉ። አጅመዒን በሁላቸውም ላይ ይውረድ ማለት ነው። በቤተሰቦቻቸውም በተከታዮቻቸውም በባልደረቦቻቸውም ላይ ይውረድ። እንግዲህ አላሁ ስብሓነ ወተዓላ ስለ ሰለዋትና ሰላምታ በቁርአን ላይ በነቢዩ ሰለላሁ ዐለይሂ ወሰለም ላይ እንድናወርድ አዞናል። إن الله وملائكته يصلون على النبي يا أيها الذين آمنوا صلوا عليه وسلموا تسليما ብሎ በነቢዩ ላይ ሰለዋት እንድናወርድ ያዞናልና ያንን እምቲታል ለማድረግም ነው ሙአሊፍ እዚህ ላይ ሰለዋት ያወረዱት ማለት ነው። እንግዲህ በነቢዩ ላይ ሰለዋት ማውረድ ዋጅብ የሚሆንበት ቦታ አለ፣ ሱና የሚሆንበት ቦታ አለ። የእሳቸው ስም ሲነሳ ቢያንስ አንድ ሰው እንኳ ማውረድ ያለበት። ነቢ ሰለላሁ ዐለይሂ ወሰለም የኔ ስም ተነስቶ ሰለዋት የማወርድ ሰው በኺል ብለውታል። ሌላው ደግሞ አታህያቱ መጨረሻው ላይ ስንቀራ ከዛ ቀጥሎ የሚደረገው ሰለዋት ያው ሶሒሁ ቀውል እሱም ፈርድ ነው። እንደውም من أركان الصلاة ይቆጠራል። 13ኛ የሚቆጥሩት እሱ ነው። 14ተኛው ሰላምታው ሆኖ ማለት ነው። ስለዚህ ሰለዋት ዋጅብ ይሆናል። ሰላምታው ደግሞ አታህያቱ ላይ ያው التحيات لله والصلوات والطيبات ብለን السلام عليك أيها النبي ورحمة الله وبركاته እዛ ሰላምታ እናወርዳለን። እሱም ግዴታ ይሆናል ሶላት ውስጥ ማለት ነው። ያለ ተህያ የመጨረሻው ቅማጤ ላይ ሶላት አይሆንምና ፈርድ ነውና ማለት ነው። ላኪን ግን የሶላዋት አወራረዱ ሁኔታ በእንዴት ሁኔታ ነው የምናወርደው የሚለውን ልናየው ይገባል። ሶላዋት አወራረድ የሚባለው ነገር ተነብዩ በተገኘው መሰረት መሆን አለበት፣ ዒባዳ ነውና ማለት ነው። ዒባዳ የሚባለው ነገር ተውቂፍይ ነው። እኛ በራሳችን በመሰለን ነገር የምንፈለስፈው አይደለም፣ የምንለው አይደለምና ነቢ ሰለላሁ ዐለይሂ ወሰለም ደግሞ ሶሃቦች ይገርማችኋል፣ የቋንቋው ባለቤቱ ነው እያለ አላህ ሶላት አዞናል በቁርአን ላይ፣ እንዴት ነው በአንቱ ላይ ሶላዋት የምናወርደው ብለው ጠይቀዋል። ሰላምታውን አውቀነዋል አሉ። አተህያቱ ላይ السلام عليك أيها النبي በሚለው ስላወቁት ሶላዋቱ እንዴት ነው ሲሏቸው قولوا ብለው ነቢዩ عليه الصلاة والسلام የሶላዋት አወራረዱን አስተምረዋል። በዘጠኝ አይነት አካባቢ ተገኝቷል። ከዛ በአንድኛው ማውረድ እንችላለን እና ሶላዋት ማውረድ ሰላምታ ማውረድ ዒባዳ ነው። ዒባዳ ደግሞ ተሳቸው በተገኘው እንደውም ነቢ ስ ላ ሰለም ሲጠየቁ سكت ይላል፣ ዝም አሉ፣ ወሕይ እየጠበቁ ማለት ነው። ራሰው እንኳ ተራሰው በእጅቲሃደው አልተናገሩም፣ ታላህ ወሕይ ጠብቀውበታልና ሶላዋት መወረድ ያለበት ተነብዩ በተገኘው መሰረት ነው። ነብዩ እንዲወረድ ባዘዙበት ቦታ ላይ ነው ማለት ነው። ሌላው ሶላዋት ትልቅ ፈዲላ አለው። እንደው ጠቆም አድርጌ አጥብቀን እንድንይዘው ለማድረግ ያክል በነቢዩ ላይ ሶላዋት ማውረድ፣ አንድ ሶላዋት በነቢዩ ላይ ስናወርድ من صلى علي صلاة واحدة صلى الله عليه بها عشرا፣ አንድ ሶላት በነቢዩ ላይ ስናወርድ አላህ ደግሞ 10 ረሕመት በእኛ ላይ ወይም 10 ውዳሴ በእኛ ላይ ያወርድልናል ማለት ነው። ትልቅ ትሩፋት አለው። በተለይ ጧትና ማታ 10 10 ጊዜ እንኳ እንድንዘክረው ተነቢ ስ ላ ሰለም በኩል አስተምሮ መጥቷልና ሶላዋትና ሰላምታን ልንለው ይገባል። ጧትና ማታ 10 10 ጊዜ ተጠናክረን እንበለው። أما بعد፣ ከዚህ በመቀጠል ይላሉ እንግዲህ አላህን ታመሰገን ነው ሶላዋት ሰላምታ ታወረድን በኋላ ማለት ነው። ከዚህ በመቀጠል ያው አማርኛው ይሄ ነው። ከዚህ በኋላ ማለት ነው። ቀጥተኛው ትርጉሙ ግን فإن اعتقاد أهل السنة والجماعة፣ የአህለ ሱና ወልጀማዓ እምነት እኮ የአህለ ሱና ወልጀማዓ هو الدين الحق እውነት የሆነው ሃይማኖት ነው። الذي يجب ያ ግዴታ የሚሆን የሆነ على كل مسلم በሙስሊም ሁሉ ላይ أن يعتقده ሊያምነው በልቡ ሊቋጥረው ግዴታ የሚሆን እውነት የሆነው ዲን ነው የአህለ ሱና ወልጀማዓ እምነት ማለት ነው። ስለዚህ አህለ ሱና ወልጀማዓ ወደፊት እናያለን። إذ هو ለምን ዋጅብ ሆነ ለሚለው ምክንያቱን ሲገልጹ إذ هو እሱ እኮ ይሄ الدين الحق الذي يجب على كل مسلم أن يعتقده ያልነው اعتقاد رسول الله صلى الله عليه وسلم የረሱል እምነት ነውና ነው። وصحابته الكرام የተከበሩትም የሰሓቦች እምነት ነውና ነው رضي الله تعالى عنهم። ስለዚህ ነቢዩ ስ ላ ሰለም ያመኑበትንና ሰሓቦች ያመኑበትን ማመን ደግሞ በእኛ ላይ ግዴታ ነው። ቁርአን ላይ ባለፈው እንዳየነው فإن آمنوا بمثل ما آمنتم به فقد اهتدوا ይላል ቁርአን። እናንተ ሙሐመድና ጓደኞች ባመኑበት አምሳያ ታመኑ ተመርተዋል፣ ቀጥተኛው መንገድ ይዘዋል ይላል። فإن تولوا فإنما هم في شقاق፣ ከዚህ እናንተ ተምታምኑበት ተዞሩ ግን ጥላቻ ውስጥ ናቸው። فسيكفيكهم الله ብሎ ሱረቱል በቀራ ላይ አላህ ይገልጸዋልና ስለዚህ ይሄ አህለ ሱና ወልጀማዓ እምነት የረሱልና የሰሓቦቹ እምነት ነው። فمن خالفهم في ذلك በዚህ ዙሪያ የካለፋቸው የተቃረናቸው ሰው በዚህ በእምነት ዙሪያ فقد عرض نفسه በእርግጥም ነፍሱን አጋልጧል፣ አቅርቧል። عرض አጋልጧል ወይም አቅርቧል። ለምን? لعقاب الله ለአላህ ቅጣት፣ የአላህ ቅጣት الشديد ብርቱ የሆነ፣ ومقته ለቁጣው፣ وغضبه ያው ነው። ለአማርኛ መለየት ያክል ومقته ጥላቻው፣ وغضبه ቁጣው ልንለው እንችላለን። ሁለቱ ያላቸውን ልዩነት ለማወቅ ማለት ነው። ለአላህ ብርቱ ለሆነው ቅጣቱና ለጥላቻው ለቁጣው ነፍሲቱን አጋልጧታል። ሰሓቦቹንና ነቢዩን የከለፈ በዚህ በዓቂዳ ዙሪያ ማለት ነው። መርሐባ፣ ሰዓት ለዛሬ አልያዝኩም ነበረ፣ ደርሶ እንደሆነ ኢንሻአላህ እናቁማለን። ቃል አናፈርስም። ያየ ሰው አለ? እሺ፣ ሁላችሁ ፈቃደኛ ተሆናችሁ እንጂ የስራ ሰዓት ናት። ሰዓታችን እንጠብቃለን ኢንሻአላህ ለወደፊት። አፎን ለዛሬ እዚች እናቁማት እያሉኝ ነው። ትንሽ ሁለት ሶስቷን ሰጥር ነው። የቁሉ ሰለላሁ ዐለይሂ ወሰለም ነቢያችን ይላሉ አኒል ፊረቂ ለቲ ስለዛች ቡድን ስለነዛ ቡድኖች፣ فرق የፊርቀት ጀምዕ ነውና ስለነዛ ቡድኖች ستكون في أمته ወደፊት እሳቸው ኡማ ውስጥ የሚፈጠሩ ይሆኑ እነዛ ቡድኖች وهي እነሱም 73 فرقة 73 ቡድን ናቸው። እና ስለነዛ ሲናገሩ አሉ እንግዲህ ነቢ ስ ላ ሰለም ይሁዳዎቹ ወደ 71፣ ክርስቲያኖች ወደ 72፣ የእኛ ደግሞ 73 እንደሚከፈሉ ነግረውናል። ሲከፈሉ ግን አንዳንድ ነቢ ስ ላ ሰለም ታስቀመጡበት ወጣ ያለ አረዳድ የሚረዱ ሰዎች ይኖራሉ። እሱም ምንድን ነው?
ይከፋፈላል ብለውናል፣ እንከፋፈላለን የሚሉ ሰዎች አሉ። ነብዩ ይህን አይደለም የፈለጉት። ነቢዩ ሰለላሁ ዐለይሂ ወሰለም እዛ መከፋፈል ውስጥ እንዳንገባ፣ ተሚድኑት ቡድኖች ወደሚጠፉት ቡድኖች እንዳንሄድ ለማስጠንቀቅና እነዛ ከአንዷ ቡድን ውጭ ያሉትን ለመውቀስ ነው ነቢ ሰለላሁ ዐለይሂ ወሰለም የተናገሩበት እና እኛን ለማስጠንቀቅ ነው እንጂ መከፈል ትችላላችሁ ማለት አይደለም። መከፈልም አይቻልም። አላሁ ጀለ ወዐላ ወዕተሲሙ ቢላሂ ወላ ተፈረቁ ነው ያለው። በአላህ ዲን አንድ ሁኑ፣ አትበታተኑ ነው ያለው። እንዲሁም ولا تكونوا كالذين تفرقوا واختلفوا፣ ነቢዩም ይሄን ያብራሩት። እንደነዛ እንደተበታተኑትና እንደተለያዩ ሰዎች አትሁኑ ይለናል አላሁ ጀለ ወዐላ። እናንተም እያሉ ነው ነቢ ስ እነሱ ተለያይተዋልና ወደፊት መለያየት ይመጣል፣ ተጠንቀቁ እያሉን ነው። አትለዩ፣ ተሐቁ ላይ አታግልሉ። እኔና ሶሓቦ ባለንበት ዙሪያ ወደፊት ይነግረናል። አንድ ሁኑ ማለት ነው የፈለጉትና በዚህ መልኩ ልንረዳው ይቻላል፣ ይገባል፣ ይወጅባል። ከዚህ ለየት አድርገን ግን መለየት ይበቃል እባክህ እንበታተን ተሆነ የአላህን ትእዛዝ መጣስ ነው። የነቢዩን ሰለላሁ ዐለይሂ ወሰለም መቅሱድ ያሰቡትን ነገር ያላግባቡ መረዳት ነውና ተመንገድ መውጣት ነው ሐቂቃ ማለት ነው። እና እነዚህ 72 ቡድኖች ሁሉም የጀነት አይደሉም። ኩሉሃ ፊናር፣ ሁሏም የእሳት ናት አሉ። የእሳት ናት ሲሏ ሁሉም ግን ሁሉም የእሳት ይዘወትራሉ ማለት አይደለም። ምናልባት አቂዳ ጋር የተያያዘ ካልሆነ ያው ለእሳት የተጋለጠ ነው፣ ተሽርክ በታች ተሆነ ማለት ነው። إن الله لا يغفر أن يشرك به፣ እሱን አይምርም። ويغفر ما دون ذلك لمن يشاء፣ ከዛ በታች ያለው ግን ለፈለገው ይምረዋል፣ ላልፈለገውም ሊቀጣው ይችላል። ግን እሳት አያዘወትረው፣ መጨረሻ ላይ አውጥቶ ጀነት ያስገባዋልና በዛ መልኩ ነው የተፈለገው። እሺ ሁሏም የእሳት ናት ሲሉ ግን إلا واحدة አንዷ ስትቀር አሉ ነቢ ሰለላሁ ዐለይሂ ወሰለም። ያቺ አንዷ በትክክል ከተገኘ ጭራሽ እሳት የሚባል አይነካውም ማለት ነው። ጭራሽ ማናት እሷም? وهي الجماعة፣ እሷም ጀማዓ ናት አሉ። ከሶሓቦች ጀማዓ ጋራ አመለካከቷና አካሄዷ እምነቷ የሆነ ጀማዓ ናት ማለት ነው። ጀማዓ ማለት የተፈለገው ምናልባት አንተ ብቻ ልትሆን ትችላለህ። ምሳሌ ክርስቲያኖች መሀል ትገባና ብቻህን አንተ ልትሆን ትችላለህ። አይ ጀማዓ ተብሏልና እነሱ ጋር ልቀላቀል አትልም። አንተ ብቻህን ጀማዓ ነህ። ለምን? ያንተ እምነት፣ አመለካከት፣ አካሄድ፣ ስራ ሁሉ ተማን ጋር ነው? ተሰሃቦች ጋር ነው። ጀማዓ ትባላለህ ማለት ነው። እና ጀማዓ ሲባል ሶሓቦች ጋራ ያለ ጀማዓ ናት የምትድነው ማለት ነው። أخرجه الإمام أحمد وأبو داود من حديث معاوية وأخرجه أحمد وابن ماجه وابن أبي عاصم من حديث أنس። ይህን ሐዲስ አውርተውታል። ይህን ሐዲስ የተወሰኑ ሰዎች ደዒፍ ነው ለማለት ሞክረዋል። ግን ሐዲሱ በሐቂቃ ትክክል ነው እና አልባኒም ሌሎችም እነ ሼክ መሐመድ ሼክ አልቦረኒም እንደዚሁ ሌሎችም ዑለሞች ሶሂ ነው ብለውታል። ሶሂ ነው ግን ያላረዳዱ ልንረዳ አይገባም። በአግባብ ልንረዳ ይገባል። መከፋፈል አይፈቀድም። ነቢዩ ለወቀሳ ለዘምነው የተናገሩት ላለመከፋፈል አማራጩ ግን ያስቀመጡ ምንድን ነው? ተሰሃቦች ጀማዓ ጋር መቀላቀል ነው። ወደፊት ደግሞ እነዚያ የሰሃቦች ጀማዓ ምን እንደያዙ ይነግሩናል። ለዛሬ እዚህ ጋር አረፍ እናረጋታለን። ወቢላሂ ተውፊቅ ወአኺሩ ደዕዋና አኒል ሐምዱሊላሂ ረቢል ዓለሚን። አፍወን ሰዓት አይጨምርባቸው አይቀርም። ለዛሬ ነው አላየሁምና ነው። ጠነቀቃለሁ ኢንሻአላህ። እናንተ ምልክት አድርጉልኝ ብያለሁ። ወላሁ አዕለም። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።